ሰላም ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ሁሉ ሰላም ነው ወይ አለ። ዛሬ ደግሞ አንድ challenge ልጀምር ነው። ባለማዳታሞች እንደኔ ማዳት የያዛችሁ እስቲ እንደዚህ challenge አይቼ ልጀምር ብዬ ምን ጀምር ያለው ምንድነው? እርድ፣ የበቆሎ ዱቄት፣ ማር። እኔ ከጀመርኩኝ ሳምንት ምናምን ሆኖኛል። መጀመሪያ የሰራሁት ማር ነበረ። ማር አሁን አልቋል። ሴትዮ አስከሬን ለስራ ምናምን ብላ በጥብጣ ጨረሰችው እና ማር አላገኘውም። በአሁኑ እርድ፣ የበቆሎ ዱቄት እንትን የበቆሎ ዱቄት፣ የወይራ ዘይት እና ቡና አድርጌን የሰራሁት ይሄንን። እስቲ እንጀምራለን። Challenge ለ3 ወር አሁን ፀጉሬን ልሰራ መጀመሪያ ሁለቴዎች ልሰራ አላበዛባችሁም። ከትላንት ወዲያ ነው የታጠብኩኝ ፀጉሬን። እኔ ሁለቴዎች ነው የሚመቸኝ። አይ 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 እንዴት እንደሚያመኝ! ሁለትዮሽ ቶሎ ቶሎ ብዬ እሰራለሁ። እናንተም ቪዲዮ እንዳይረዝምብኝ። አላበጥረውም። ወይኔ አበጥሮ ያለው ግን ምንም አለ እንትን አላለልኝም። ፀጉሬ ፍሪዝ ነው። ባበጥረውም ባላበጥረውም እንደዚህ ነው፣ ሽብሽብ ይላል እና እንደዚሁ ዝም ብዬ እሰራዋለሁ። ዝም ብዬ እንደዚህ ሁለትዮሽ ተሰርቼ ከዛ ፊቴን ታጥቤ እንትኑን ውህዱን ማነው ያዘጋጀሁትን እቀባለሁ እላችኋለሁ። አንድ ሳምንት ነው 2 ሳምንት ምናምን ሆኖኛል ከጀመርኩት። ብቻ ምንም አይልም፣ እግዚአብሔር ይመስገን። የስንት አመት እንትን በ2 ወር ምናምን ይጠፋል ማለት ሳይሆን ትዕግስት ይፈልጋል። ብቻ የሆነ ቆዳዬ ልስልስ ብለዋል። ትንሽ ምንም አይሉም ብዬ አስባለሁ። የቀረውንም ደግሞ እናያለን እስከ መጨረሻ እላችኋለሁ። ወይ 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 ምንድነው እንደዚህ ማመን? ይሰማል ብዬ ተስፋ አደርጋለሁ። አይዋ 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 እንደዚህ ተሰራ። እኔ ብዙ ጊዜ የምሰራው እንደዚህ ነው። ወይ እንዴት ነው የሚመዘዘው ፀጉሬ? በቃ እንደዚህ በየሶስት ቀኑ እየፈታው እዛው ደግሞ ቅድም ቅባት ተቀብቼ ታጥቤ አራት ቦታ ነው የተሰራሁት። እንደዚህ ቁጥጥር ማለት ነው። እዚህ ሁለት፣ እዚህ ሁለት፣ በዛኛውም ሁለት አድርጌ አራት ቦታ ተሰራውና ከትላንት ወዲያ ማለት ነው። ዛሬ ቅድም 4 ሰዓት አካባቢ ነው የፈታሁት። ትንሽ እንትን ብዬ አሁን ደግሞ ከእናንተ ጋር እያወራው ልሰራ ብዬ ነው። አይ ወይኔ ቪዲዮ እንዳይበዛ በጣም እየቸኮልኩ ነው፣ ግን እስቲ ቆይ እንዳይበዛባችሁ ቪዲዮ እንዳይረዝምባችሁ ብዬ ነው የዘጋሁት። እና እኔ በእንትን ነው የምጠቀመው፣ Dove ነው የምጠቀመው ሳሙና። እና ፊቴን ታጥቤያለሁ ቅባት ስላለ ማለት ምንም ነገር ከመቀባታችን በፊት እጃችን በደንብ ከዛ ፊታችንም ታጥበን ነው የምንጠቀመው። በእጄ ነው የምቀባው። እንግዲህ ከዚህ ልጀምረው። አይ አይ ፊት፣ አይ ፊት ትላለህ። የስደት ስጦታ። ሙሉ ልቀባ እንዴ? ነገሩ እንደዛ ይሻላል። እኔ እዚህ ነው እንደዚህ ያለኝ፣ እዚህ እንደዚህ፣ ከዚህ እዚህ እንደዚህ ነው ያለብኝ። ሌላ ቦታ ንጹህ ነው፣ ግን ዝም ብዬ ሁሉንም ልቀባ። ያሌለባችሁ ልጆቹን ብትሆኑ፣ አዎ፣ በተለይ ስደት ያለ ነው እንደ አገር ቤት እንዳሉ ሰዎች አይደለም። ንዴት አለ፣ የስራ ጫና አለ፣ ጭቅጭቅ አለ፣ ናፍቆት አለ፣ ስንት ነገር ነው የሚፈራረቅብን። ስለዚህ እንደዚህ ጊዜ ስታገኙ ግዴታ ማዲያት ስላለባችሁ ብቻ ሳይሆን እኔም መጀመሪያ እንደዚህ ባደርግ ኖሮ ምናልባት እንደዚህ ላይበዛብኝ ይችላል ብዬ አስባለሁ። እና እንደዚያ እያደረጋችሁ በተለይ ቀይ የሆን በጣም ነው የሚገንብን እና ጥቁር ላይም ይወጣል፣ እሱ አይወጣም አይደለም፣ ግን ከኛ ላይ በደንብ ይታያል። ያው እኔም ያን ያህል ቀይ ባልባልም ጠይም ነኝ መሰለኝ፣ ቀይ ነኝ እንዴ? ዞሮ ዞሮ የሆነ ሆኖ እንደዚህ እያደረጋችሁ ፊታችሁን እርጎ፣ በተለይ እርጎና ቡና ራሱ አሪፍ ነው። እኔ አሁን ሰሞኑን የጀመርኩት ግን በቃ የሆነ ነገር አለ ማለት ማዳቱ ጠፋ ሳይሆን ብቻ በቃ ፊቴ ልስልስ ብለዋል። የሆነ ለራሳችሁ የሆነ ቆዳችን ሲጎሳቆል እኮ ይታወቀናል። የሆነ ውስጣችን ደስ አይልም፣ መስታወት ስናይ ደስ አይልም። ሰሞኑን አሁን ባይጠፋ እንኳን ራሴን እየተንከባከብኩኝ ስለሆነ ደስ ነው ያለኝ የምር። በቃ የሆነ ቆዳዬም ልስልስ ብሏል። ብቻ በቃ እንደዛ ነው እና ቅድሚያ ለራስ ነው እናቴ። ሆነም ቀረም ምንም እግዚአብሔር ካልቀየረ እኛ የምናደርገው ምንም ነገር የለም። ብቻ የሆነ ሆኖ ራሳችንን ጠብቅ። ወይኔ ቆይ እዚህ ጋር ላብዛው፣ በዛ ላድርገው። እዚህ ቦታ ይብዛን እዚህ ቦታ። ከዛም ከ30 ብቻ እናንተ እንደተመቻችሁ ወይ 30 ደቂቃ እንትን ምናምን እንደተመቻችሁ። ምክንያቱም የቤት ውስጥ ውህድ ስለሆነ ምንም የሚጎዳ ነገር የለውም። ክሬም አይደለም፣ የሚበላ ነው። እርድ የሚበላ ነው ስላችሁ እርድ ኖርም ይሄ ሲገዛ እርድ ንጹህ 100% pure የሚል አለ። ይህ ደግሞ ከእንትን ጋር ተቀላቅሎ የሚሸጥም አለ ከቅመማ ቅመም ጋር። እኔ ይሄኛውን የምጠቀመው ሁለት አይነት እርድ ነው ያለው ቤት ውስጥ። አንድ ንጹህ እርድ ነው ከምንም ጋር ያልተቀላቀለ፣ አንድ ሌላው ደግሞ የተቀላቀለ ነው። እና እንደዛ አድርጋችሁ ደግሞ ሌላ ቅመማ ቅመም ፊታችሁ ላይ እንዳታደርጉ አንብቡ። መጀመሪያ 100% pure ካለ እንግዲህ ንጹህ ነው ብለን ነው የምናምነው። እና እንደዛ እያደረጋችሁ ወይ ደግሞ የሚሸጥ አለ፣ ድንገት ቤት ገዝቶ ካመጡ ክርኩም፣ ክርኩም አይደለም እንትን ዝንጅብል ነው የሚመስለው እርድ ሳይፈጭ በፊት ማለት ነው። ለምንድን ነው ያገኝ ሀገርም አለ። እሱን በሆነ በመቆጫ ነገር ቅጥቅጥ አድርጋችሁ ወይ ደግሞ ይሄ መፍጫ አለ አይደለ? በሱ አድርጋችሁ መጠቀም ትችላላችሁ። እስቲ እኔ እንደ እስከ 3 ወር ምናምን፣ ለምን 3 ወር ዝም ብዬ ሁሌ እሞክራለሁ። ከዛን ደግሞ የሆነ ጊዜ ድጋሜ ቪዲዮ እሰራለሁ። ለውጥ ያሳያል ብዬ ተስፋ አደርጋለሁ። ምክንያቱም የሆነ ትንሽ የሆነ ራሴ ላይ ያየሁት እንትን አለ፣ ለውጥ አለ። ብቻ እግዚአብሔር ያውቃል። ዞሮ ዞሮ እንደዚህ ነው። ፀጉሬንም ሁለት ቦታ ተሰርቻለሁ፣ ሁለትዮሽ ተሰርቻለሁ። በቃ ራሳችሁንም አታጨናንቁ፣ ፀጉራችሁንም አታጨናንቁ። በጣም ጥብቅ አርጋችሁ ስትሰሩ፣ ጥብቅ አርጋችሁ አትሰሩ። ለምን ስሩ ይነቃቀላል። አንደኛ እኔ ቆዳዬ በጣም ነው የሚያመኝ። ራሴ ቀስ ብዬ ነው መሰራው እና እናንተም ደግሞ ራሳችሁም ይሁን ሰውም ሰርታችሁ ይሁን በጣም አጥብቃችሁ አትስሩት። በቃ እንደዚህ ቀለል ያለ በ3 ቀን አሁን ነገ ተነገ ወዲያ ፈትቼ ቅባት ተቀብቼ ማሳጅ አድርጌ ድጋሜ ወይ ቦታ ቦታ ይሄ አሁን እንደዚህ አይደለ፣ የሚቀጥለው ደግሞ እንደዚህ አዞራለሁ። እንደዚህ እያደረጋችሁ ፀጉራችሁንም ተሰሩ፣ ቆዳችሁንም ችንም እንንከባከብ። በጣም አመሰግናለሁ። Subscribe፣ like፣ share አድርጉልኝ። Bye bye።